በጎንደር ፋኖች መካከል ሰርገው የገቡ የእስክንድር ነጋ የሴራ እጆች። ማፍረስ እንጂ መስራት የማያውቀው፣ የተጠጋው ሁሉ የሚፈርስበት፣ አንድም ተቋም ለስኬት ያላበቃው እስክንድር ነጋ ረጅም የሴራ እጆቹን ወደ ጎንደር ሰተት አድርጎ አስገብቶ የጎንደር ፋኖችን አንድነት እየፈረካከሰ ይገኛል። በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር የእስክንድር ነጋ የሴራ እጆች ሰርገው በመግባታቸው እየታመሰ ይገኛል። ነገሩ እንዲህ ነው። የአማራ ፋኖ በጎንደር እዝ ራሱን አክስሞ የአማራ ህዝባዊ ድርጅት የሚባለውን የእስክንድር ነጋ በምላስ የቆመ ድርጅት ከተቀላቀሉ በኋላ እነ እስክንድር ነጋ የአማራ ፋኖ ጎንደርን ጨምረው በመጥቀሳቸው የአማራ ፋኖ በጎንደር አመራሮች እኛ የእስክንድር ነጋ ድርጅት አጋር አይደለንም በማለታቸው ነበር። የእስክንድር ነጋ ዶላር ያዘሉ እጆች ፋኖ ሽመታ ወደ ጎንደር ገበያ ያቀኑት እውቀትና ብስለት ያላቸው የተማሩ ለአማራ ተጋድሎ ምክንያት ያላቸው ባለ ራዕዮች እምቢኝ ሲሏቸው ከሆዳቸው ባለፈ ምንም አረዳድ የሌላቸውን ነበር target ያደረጉት። ትግል በእውቀትና በብልሃት ሲመራ የትግል ዓላማ ቀርጸህ ለትግልህ ታምነህ ትሰዋለህ። ህልምህን አትሸጥም። እውነተኛዎቹ ባለራዕዮቹ የአማራ ፋኖዎች ትግላችንን አንሸጥም፣ ለትግላችን ታምነን እንሞታለን፣ ከቀደምት የአማራ ጓዶቻችን ከጎጃም፣ ከወሎ፣ ከሸዋ ፋኖች ጋር አብረን ለአማራነት ታምነን እንታገላለን ብለዋል። በአንድ ወቅት አቶ ክርስቲያን ታደለ በራሳቸው ወገን በአማራ መገፋትና ወቀሳ ሲደርስባቸው ብቻዬን ብሆን እንኳ ለአማራነቴ ታምኜ እሞታለሁ ማለታቸው የሚታወስ ነው። በአንድ ወቅት በተመሳሳይ ጎንደር አካባቢ ሰልፈኞች አማራ ነኝ የምትል አማራ ሁን የሚል መፈክር ሰልፍ ላይ ይዘው ወጥተው ነበር። የአማራ ፋኖ በጎንደር ውህደት ለመፈጸም ከአማራ ፋኖ በጎጃምና በወሎ ውህደት ቀጥሎ ዝግጅት ላይ ደርሶ ነበር። ስምምነት ለማድረግና ለቀጣዩ የአማራ መታገያ ተቋም ምስረታ ሲባል በየክፍለ ሀገሩ አንድ አንድ ወጥ ድርጅቶችን መስርቶ አንድ አማራዊ ወታደራዊና ፖለቲካዊ ተቋም ለመመስረት እየተሰራ ባለበት የእስክንድር ነጋ ኃይል በፋኖች መሃል ገብተው በመፈረካከስ ይህን ቅዱስ ዓላማ እንዳይሳካ አድርጎታል። ከዚህ ቀደም እስክንድር ነጋን የሚያውቁት ሰዎች እስክንድር ነጋ የተጠጋው ድርጅት ከመፍረስ ውጭ ዓላማው ተሳክቶ አያውቅም ይላሉ። ከመኢአድ ጀምሮ እስከ ባልደራስና ከአማራ ህዝባዊ ሰራዊት እስካሁኑ የአማራ ፋኖ ድርጅት የእስክንድርን ተቋማዊ ጉዞ ስንመለከተው በቅጡ መዋቅራዊ አደረጃጀት ያልገባውና አንድም ጠንካራ ተቋም መስርቶ የተቋቋመበትን ዓላማም አሳክቶ አያውቅም። ወንድ እኩል ነው ያልሽው እንዴት ወንድ እኩል ነው? ፉሽኮና ብርሌ ስራው ለየቅል ነው እንደተባለው ወንድ ሁሉ ወንድ አይደለም፣ ሰው ሁሉ ሰው አይደለም። አንዳንድ የተመረጡ ሰዎች ተቋማትን መስርተው ከስኬት ሲያበቃ፣ አንዳንዶቹ ደግሞ ተቋም አመራርነትንና አሰራርን መላቅጡ ጠፍቶባቸው በአየር ላይ የቆመ ትግል ጀምረው በማጭበርበር በቅናትና ምቀኝነት የሌሎችን ተቋም ለማፍረስ ለሌት ተቀን እንቅልፍ ማጣታቸው እሙን ነው። አንድ መታወቅ ያለበት ነገር ቢኖር ፋኖች ከእስክንድር ነጋ ጠንካራ ፋኖ አይተው አባብለው ወደ እነሱ እንቀላቅለው ብለው አስበው አያውቁም። መቼ የፈጠረው ጠንካራ ፋኖና አደረጃጀት ኑሮት ያውቅና። እስክንድር ነጋ ፋኖ መፍጠርም ሆነ ፋኖነትን አያውቅም። እስክንድር ነጋ ለትግል የሚሆን ሰው አይደለም። የእስክንድር ነጋ መክሊቱ የሰብአዊ መብት ተሟጋችነት እና ሰላይነት ነው። እስክንድር ነጋ ከልቡ ከሰራ ሰብአዊ መብት ተሟጋች መሆን የሚችል ሲሆን በተንኮል ሲታዘል ደግሞ የማፍረስ ተልእኮው የሚሳካለት ሰው ነው። ለክብር፣ ለዝና፣ ለገንዘብ የሚደረግ ሂደት ትግል ሳይሆን ሽያጭ ነው። አንድ ለሀገሩ እንግዳ ለሰፈሩ ባዳ የሆነ ሰው ቡና ሊጠጣ መጥቶ ወይንም እጉም ብሎ ተደብቆ አድኑኝ አታስነኩኝ ያለ ሰው አድናችሁት መጨረሻ ሰራችሁትን ሲያፈርስባችሁ ውለታችሁን ሲዘነጋባችሁ አስቡት። የእስክንድር ነጋ አካሄድ እንደዛ ነው። እስክንድር ነጋ በባልደራስ ክሽፈት መጨረሻ ወቅት ፋኖችን እየተዘዋወረ እየጎበኘ ነበር። ከጎጃም ከነአርበኛ ዘመነ ካሴና ማስረሻ ሰጤ ጋር፣ በጎንደር ከነአርበኛ መሳፍንት ጋር፣ እንዲሁም በሸዋ ከነመከታው ፋኖ ጋር፣ በወሎም ከነምሬ ወዳጆ ጋርና አፋር ሳይቀር ከባልደራስ አመራሮች ጋር ሆኖ በጋራ ከፋኖች ጋር ሲወያይ ነበር። ዓላማው የባልደራስን ተቋም ርዕዮት በፋኖች ልቦና መዝራትና የፋኖን ትግል ከአማራዊነት ትግል ወደ ኢትዮጵያዊነት አዲስ አበባ የነዋሪዎቿ ናት ትግል ማመቻቸት ነበር። የአማራ ብሔርተኛ የሆነ ታጋይ አዲስ አበባ በረራ የአማራ የምኒልክ መናገሻ የአቤቶ ስግዎ ቃል እርስት ናት ብሎ ያስባል፣ ይታገላል እንጂ አዲስ አበባ ባለቤት እንደሌላት የነዋሪዎቿ ናት የሚል የቂል ፖለቲካ አካሄድ ልፍስፍስ አዲስ አበባን የማያድን አካሄድ ነበር። የሆነው ያ ነበር። የኦሮሞ ፖለቲከኞች ጀዋርን ጨምሮ ፊንፊኔ ኬኛ እያሉ እየታገሉ እስክንድር ነጋ የሚባለው እንጉልፍቶ ግን በአማራ አዲስ አበቤ ድጋፍ አዲስ አበባ የነዋሪዎቿ ናት፣ የኢትዮጵያ ብሎም የአፍሪካ መዲና ነች እያለ ሲያላዝን አዲስ አበባ እና ዙሪያዋን በሽመልስ ሰራዊት ያስወረራል። አዲስ አበባ አሁን ላይ ሰው ሁና ብትናገር መተንፈስ አልቻልኩም የምትል አፍና አፍንጫዋን የታፈነች ልጃገረድ ነች። በተመሳሳይ የአማራ ብሔራዊ ንቅናቄ በኢትዮጵያውያኒስት አቀንቃኞች እንጉልፍቶች እንደተጠለፈች አዲስ አበባን ምርጫ ለባልደራስ አሳልፋ ሰጠች። በአንድ ብርሌ ፖለቲካ አዲስ አበባ ለኦሮሞማ ተቸረች። እስክንድር ነጋ ለአማራ ሕዝብ እየታገለ ሳይሆን የአማራን ሕዝብ እየታገለው ነው። ጭራሽ በፋኖ ባየቀናው የሚመራውን ድርጅት ከፍሎ መሪና ተመሪ በጓዳ እንዲሾሙ አድርጎ እከሌ ከስልጣን ለቋል፣ እከሌ ተባሯል አይነት አካሄዶችን እየተመለከትን ነው። ፋኖ አንድ ተቋም ሆኖ በእስክንድር ነጋ ከሚመራ እንደ ድሮ የተበታተነ ሆኖ በአንድ ላይ በመመካከር በአብሮነት እንደ ድሮ በጋራ ኦፕሬሽኖችን ቢሰሩ በተሻለ ነበር። እስክንድር ነጋ የአማራን ፖለቲካ ማዕከል አዲስ አበባን አስበልቶ አልበቃ ሲለው አሁን ደግሞ በብሔርተኝነቱ ያገኛቸውን እና ያስመለሳቸውን እስክንድር ነጋ የአማራን ፖለቲካ ማዕከል አዲስ አበባን አስበልቶ አልበቃ ሲለው አሁን ደግሞ አማራ በብሔርተኝነቱ ያገኛቸውንና ያስመለሳቸውን ራያ አላማጣና ወልቃይት ጠገዴን በኢትዮጵያዊነት ስም ከአማራ እጅ እንዲወጡ እየሰራ ነው። ለጥሩ መሪ ሶስት አንኳር ባህሪያቶች አሉ ይለናል ሳይንሱ። በመጀመሪያ ጥሩ መሪዎች በጊዜ ሂደት በሚያገኙት ልምድ የሚቀረጹ እንጂ በተፈጥሮ የሚያገኙት አይደለም። መሪነት በሂደት ራሱን እያሻሻለ የሚያድግ እንጂ ከተፈጥሮ ሲወለድ ይዞት የሚመጣ አይደለም ይላሉ። ሲቀጥሉም መሪነት የቡድን ሂደት ነው። መሪነት ግለሰባዊነትን ወይንም ለአንድ ዓላማ ስለተነሱ አመራሮች አይደለም፣ ይልቁንስ ማህበረሰባዊነት ነው ይላሉ። በመጨረሻም መሪነት የሚያድግ ሂደት እንጂ የሚቆም የማይሻሻል አይደለም ይላሉ። እንደ ዘመኑ፣ እንደ ማህበረሰቡ፣ እንዳወቃቅሩ የሚያድግ የሚሻሻል እንጂ ማብቂያ ያለው አይደለም ነው የሚሉት። እናማ ተቋም ፈጥሮ ተቋሙን ለግብ ያደረሰ እንጂ ከሰው ተቋም ግለሰቦችንና ቡድኖችን ገዝቶ የሚመሰረት ተቋም የሚመሩ አሻንጉሊቶችን ጥሩ መሪ ልንላቸው አንችልም። ኃላፊነት የማይሰማቸው ጸረ ሕዝብ እብሪተኞች እንጂ። የአማራ ፖለቲካዊ ጥያቄዎች የሚፈቱት በአማራዊ ትግል በብሔርተኝነቱ ብቻ መሆኑ እሙን ነው። ሰላም።